ስሜ ተስፋዬ አበበ ዳምጤ ይባላል። የሙያ ማዕረጌ ከአንጋፋዎቹ የጥበብ ሰዎች አንዱ ነኝ።
ሙሉ ስሜ ሸዋፈራሁ ደሳለኝ መስፍን ይባላል።
ስሜ ፈለቀ ካሳ ይባላል።
አርቲስት አብራር አብዶ እባላለሁ።
ኪሮስ ኃይለስላሴ እባላለሁ።
ተዋናይት ወለላ አሰፋ እባላለሁ።
ፋንቱ ማንዶዬ እባላለሁኝ።
አርቲስት ፍቅርተ ጌታሁን አካሉ እባላለሁ።
አርቲስት አበበ ተምት እባላለሁ።
ደበሽ ተመስገን እባላለሁ።
ስዩም ተፈራ እባላለሁ።
መኮንን ለአከ ሸዋንግዛው እባላለሁ።
ተዋናይ አሰፋ በየነ እባላለሁ።
ገረም ደጀኔ እባላለሁኝ።
ተፈሪ አለሙ እባላለሁ።
ጥላሁን ጉግሳ እባላለሁ።
ሰለሞን ተካ እባላለሁኝ።
ዶክተር ሙላቱ አስታጥቄ እባላለሁ።
ስሜ አማኑኤል ሰለሞን ይባላል።
አለም ጌታቸው እባላለሁ።
ደረጃ ኃይሌ እባላለሁ።
ስሜ መላኩ በላይ ይባላል።
አርቲስት ፍቅርተ ደሳለኝ እባላለሁ።
የመጀመሪያ በቀዳማዊ ኃይለ ሥላሴ ቲያትር ድሮ መሪ ተዋናይ ሆኜ ሰርቻለሁ ለተወሰኑ ዓመታት። ከዛ ባሻገር በፖሊስ ሰራዊት ሙዚቃ ክፍል ውስጥ የድርሰትና ዝግጅት ኃላፊ ሆኜ ለ37 ዓመት ስሰራ በነ ሂሩት በቀለ፣ በነ ሙሉቀን መለሰ ነፍሱን ይማር፣ በነ አለማየሁ እሸቴ ነፍሱን ይማር፣ በእነኚህ አንቱ የተባሉ ስራዎችን ዘመን ተሻጋሪ የሆኑ ዜማዎች ሰርቻለሁ።
የኪነ ጥበብ ባለሙያ ነኝ። እንግዲህ ባለፉት 2 አስርት ዓመታት በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ እንግዲህ አቅሜን ለማዋጣት ጥረት አድርጌያለሁ ብዬ አስባለሁ።
በሀገር ፍቅር ቲያትር ቤት ለ53 ዓመት አገልግያለሁ።
እንግዲህ ላለፉት 40 ዓመታት እጅግ በርካታ የመድረክ ሁኔቶች፣ የመድረክ ቲያትሮች፣ በርካታ ተከታታይ የቴሌቪዥን ድራማዎች፣ በርካታ ተከታታይ የሬዲዮ ድራማዎች፣ በርካታ ፊልሞች ሰርቻለሁ በተዋናይነት።
ላለፉት 48 ዓመታት በቲያትር፣ በትወና፣ በፊልም፣ በሬዲዮ፣ በቴሌቪዥን ሳገለግል ቆይቻለሁ።
በአዲስ አበባ ማዘጋጃ ቤት ቲያትርና ባህል አዳራሽ ለ44 ዓመት አገልግዬ ጡረታ ወጥቻለሁ። ለ56 ዓመት ግን በኪነ ጥበብ ሙያ ውስጥ እያገለገልኩ እገኛለሁ።
ለ48 ዓመታት በትወና አገልግያለሁ።
ከ1969 ዓ.ም ጀምሮ በሀገር ፍቅር ቲያትር ቤት ተቀጥሬ በድምፃዊነት፣ በተወዛዋዥነት፣ በቲያትር ባለሙያነት ለ40 ዓመታት አገልግያለሁ።
ላለፉት 45 46 ዓመታት ከ1971 ዓ.ም ጀምሮ በርካታ የቴሌቪዥን፣ የሬዲዮ እና እንዲሁም በርካታ የመድረክ ቲያትሮችን ጽፌያለሁ፣ አዘጋጅቻለሁ፣ ተጫውቻለሁ።
በኪነ ጥበቡ ዘርፍ ነው ላለፉት 22 23 ዓመታት ከዚህ ሙያ ጋር አብረን ኖረናል።
ከ1960 ዓ.ም ጀምሮ እስከ 2008 ዓ.ም ድረስ በዚህ የኪነ ጥበብ ሙያ ውስጥ በሙዚቀኛነት፣ በተወዛዋዥነት፣ በውዝዋዜ አሰልጣኝነት፣ በተዋናይነት፣ በቴሌቪዥን ድራማና በማስታወቂያዎች ላይ አገልግያለሁ ለ56 ዓመት ማለት ነው።
ለ34 ዓመት ሰርቻለሁ።
እኔ በኪነ ጥበብም በሚዲያም ውስጥ ከ40 ዓመት በላይ አገልግያለሁ።
በሙያው ላይ ወደ 40 ዓመት ገደማ ቆይቻለሁ።
አሁን እንግዲህ ወደ 45 ዓመት መሆኑ ነው አይደለ ተመልካቾች?
ዛሬ ግን በፊታችሁ የመጣሁትና እንደው ባጭሩ ስለ እኔ ለመግለጽ የፈለግኩት በዱባይ የሚገኘው ፋንታዬ ቢዝነስ ግሩፕ ለመጀመሪያ ጊዜ ከሀገር ውጭ ለኢትዮጵያ ሀገራቸው ባላቸው ሙያና በተሰጣቸው ጸጋ ያገለገሉ፣ አስተዋጽኦ ያደረጉ ባለሙያዎችን ለመሸለም ዝግጅቱን አጠናቋል። እንግዲህ በአምስት ዘርፎች ነው ሽልማቱ የሚሰጠው። ከነዚህ ዘርፎች መካከል አንዱ የኪነ ጥበብ ዘርፍ ነው። በዚህ ዘርፍ ደግሞ እንግዲህ ለሽልማት ከታጩ ባለሙያዎች መካከል አንዱ ሆኜ በሕዝብ ተመርጫለሁ። በዚህ አጋጣሚ ለዚህ ውድድር እጩ እንደሆን የጠቆማችሁኝ፣ የመረጣችሁኝ ውድ ኢትዮጵያውያን ወዳጆቼ እጅግ በጣም አድርጌ ከልቤ አመሰግናችኋለሁ።
ፋንታዬ ቢዝነስ ግሩፕ ባዘጋጀው ፋንታዬ Award ላይ
የዚህ የፋንታዬ Award አንጋፋ የኪነ ጥበብ ባለሙያ ተወዳዳሪ ተመራጭ እጩ ስላደረጋችሁኝ እጅግ በጣም አመሰግናለሁ።
የፋንታዬ Award እጩ ተወዳዳሪ ነኝ።
ፋንታዬ Award ለውድድር ቀርቤያለሁ። አመሰግናለሁ።
ፋንታዬ Award እጩ ተወዳዳሪ ነኝ። አመሰግናለሁ።
በፋንታዬ Award እጩ አድርጋችሁ ስለመረጣችሁኝ ከልብ ከልብ አመሰግናለሁ።
ፋንታዬ Award ደግሞ እጩ ነኝ። ይህንንም ለመግለጽ ነው። መልካም ጊዜ። እወዳችኋለሁ። አመሰግናለሁ።
በፋንታዬ Award ላይ አንጋፋ ተዋናይ በሚባለው ዘርፍ ውስጥ ታጭቻለሁ።
ፋንታዬ ቢዝነስ ግሩፕ ካዘጋጃቸው
ፋንታዬ አዋርድ ባዘጋጀ
በፋንታዬ አዋርድ
ፋንታዬ አዋርድ ባዘጋጀው አንጋፋ የኪነ ጥበብ ባለሙያዎች ሽልማት ላይ ስለጠቆማችሁኝና እጩ ስላደረጋችሁኝ አመሰግናለሁ።
ፋንታዬ አዋርድ ባዘጋጀው የኪነ ጥበብ አንጋፋ ባለውለታዎች ላይ እጩ አድርጋችሁ ስላቀረባችሁኝ ከልብ አመሰግናለሁ።
ፋንታዬ አዋርድ ባዘጋጀው አንጋፋ የኪነ ጥበብ ባለውለታ ብላችሁ ስለመረጣችሁ አመሰግናለሁ።
ፋንታዬ አዋርድን የአንጋፋ ባለሙያ ብላችሁ ይህን ክብር ስለሰጣችሁኝ በጣም አመሰግናለሁ። በጣም አከብራለሁ።
በፋንታዬ አዋርድ ላይ ስለጋበዛችሁኝ፣ እጩ ስላደረጋችሁኝ ተመልካቾች ከልብ አድርጌ ነው የማመሰግነው።
በፋንታዬ አዋርድ እጩ ሁኜ ደግሞ ስለመረጣችሁኝ አመሰግናለሁ።
ፋንታዬ አዋርድ ይህንን አስቦ ስለጠራኝ ባልሸለም እንኳን በመታጨቴ ራሱ ደስተኛ ነኝና ደጋፊዎቼ፣ audience ኦቼ ወይ የኔን ስራ የምታውቁ በዛ እንድንገናኝ ተስፋ አደርጋለሁኝ። በርቱልኝ። አመሰግናለሁ። አንድ አገር ነች ያለችን፣ እንበርታ። አመሰግናለሁ።